የማካፍላችሁ መዝሙር 91 ላይ ያለውን ቃል ነው። በጌታ ስም አነባለሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ ከክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ሃሌሉያ! እግዚአብሔር ሆይ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። የዘላለም አባት እናመሰግንሃለን። ይህችን ማለዳ ደግሞ ስለሰጠን በጌታ በኢየሱስ ስም ስምህ ይባረክ። ሕያው የሆንክ የማትቀየር የዘላለም ጌታ፣ በዚህ ማለዳ በመካከላችን አለመከልከል ስለምትመጣ ጌታ የዘላለም አምላክና አባት እግዚአብሔር ሆይ፣ የመንፈስ ታላቅነት በመካከላችን ስለሚገለጥ በጌታ በኢየሱስ ስም እናመሰግንሃለን። አንተ ሕያው የሆንክ፣ አንተ ዘላለማዊ የሆንክ፣ አንተ የማትቀየር የዘላለም አምላክ እግዚአብሔር ሆይ፣ ዛሬ በታላቅነት፣ ዛሬ በክብር፣ ዛሬ በመንፈስ ጉልበት ስለምትመጣ በጌታ በኢየሱስ ስም እናመሰግንሃለን። አቤቱ ጌታ እግዚአብሔር ሆይ፣ ይሄ ጊዜ በጌታ በኢየሱስ ስም ለአንተ የተዋጀ ይሁን። ክብርህን የሚከለክል ነገር በጌታ በኢየሱስ ስም ይመታ። አቤቱ ጌታ የዘላለም አምላክ እግዚአብሔር ሆይ፣ የቃል ታላቅነት በጌታ በኢየሱስ ስም ይገለጥ። ይህን ስለምታደርግ እናመሰግንሃለን። አሜን በሆነው በጌታ በኢየሱስ ስም። ዛሬ ላካፍላችሁ የፈለግኩት ነገር ምንድን ነው? በልቤ የሞላው እግዚአብሔር ዋስትና ነው። ጌታ ስሙ ይባረክ። ሃሌሉያ። እግዚአብሔር ሊላችሁ የፈለገውን ነገር ነው የምነግራችሁ። እግዚአብሔር በልቤ የሞላውን ይሄን ፕሮግራም እንዳገለግል ሲነግሩኝ በልቤ ውስጥ የመጣው ይህ ክፍል ነው። በዚህ ክፍል ውስጥ ደግሞ እንዴት እግዚአብሔር ለዳዊት ዋስትና እንደሆነው ይናገራል። ስሙ ይባረክ። ይኸውላችሁ ይሄ ክፍል የሚናገረው የምስጋና መዝሙር ነው። ዳዊት ደግሞ የሚያመሰግነው ስለሆነለት ስለተሳካለት ነገር ሳይሆን ያለፈበትን መንገድ እያሰበ፣ የትላንትናውን መንገድ እያሰበ፣ በመንገዱ ላይ የገጠሙትን ነገሮች ሁሉ እያሰበ፣ ያሻገረውን አምላኩን እግዚአብሔርን ጥበቃውን እያሰበ እግዚአብሔርን ያመሰግናል። ጌታ ስሙ ይባረክ። ዛሬ ሰዎች ሲከናወንላቸው፣ ዛሬ ሰዎች ሲሳካላቸው፣ የሆነ ነገር እጃቸው ሲገባ ለምስጋና ይሰበሰባሉ። ስንቶቻችንን ቆም ብለን ትላንትናችንን እያሰብን፣ ያለፍንበት መንገድ እያሰብን፣ ያንን መሰናክል፣ ያንን ወጥመድ፣ ያንን አደጋ፣ ያንን ሐዘን፣ ያንን ለቅሶ አስበን ያሻገረንን እንዴት አልፈዋለሁ፣ እንዴት እሻገረዋለሁ፣ እንዴት እወጣለሁ ብለን ያንን ያለቀስንበትን ዘመን ያሻገረንን ጌታ ቆም ብለን ያመሰገን ስንቶች እንሁን? ሃሌሉያ! ስለ ትላንትናው እግዚአብሔር ክብር ይገባዋል። ስላለፍሽበት መንገድ እግዚአብሔር ክብር ይገባዋል። ስለመጣህበት ጎዳና እግዚአብሔር ክብር ይገባዋል። ሃሌሉያ! ጌታ ስሙ ይባረክ። ትላንትማ ባንተ ጉልበት አይታለፍም። ትላንትማ ባንቺ ጉልበት አይታለፍም። ትላንትማ በኔ ጉልበት አይታለፍም። በቃ ባልን ጊዜ፣ አከተመ ባልን ጊዜ፣ ፋይላችን ተዘጋ ባልን ጊዜ ነገሮችን እየከፈተ፣ የተቆረጠውን እየቀጠለ የሚያሻግር የሚያኖር እግዚአብሔር አለ። ሃሌሉያ። ስለዚህ ዳዊት የውላችሁ ያደረገው እንደዚህ ነው። ያለፈበትን ነገር ሁሉ እያሰበ እግዚአብሔርን ሊያመሰግን ሲቀመጥ እነዛ ኃያላኖች አሉ፣ እነዛ ጦረኞች አሉ፣ ከሱ ጋር ብርቱ የነበሩ፣ በውጊያ ማንም የማያሸንፋቸው፣ ጠላቶቻቸውን ያንበረከኩ የዳዊት ኃያላን ተብለው የተነገረላቸው ከሱ ጋር እያሉ በፊቱ ተቀምጠው ዳዊት ቆመና ዛሬ የማመሰግንበት ነገር አለ። ስለዛም ሲናገር እንዲህ አለ። በመጀመሪያ በልዑል አምላክ ጥላ ውስጥ የሚኖር አለ ሁሉም በሚችል አምላክ ጥላ ውስጥ ያድራል። እስከ ዛሬ እያደርኩ፣ እስከ ዛሬ እየተከለልኩ፣ እስከ ዛሬ እየተሰወርኩ የመጣሁት በሱ ነው አላቸው። ኃያላኖቹ ተቀምጠዋል። ዳዊትን ጠብቀነዋል፣ ዳዊትን አድነነዋል፣ ዳዊትን ከልለነዋል ብለው ያስባሉ። ቆመና እሱ ሲናገር እንዲህ አለ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል አለ። ከዛ ሲናገር እንዲህ አለ፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ኃያላኖቹ ተቀምጠው ጀነራሎቹ ተቀምጠው፣ ተዋጊዎቹ ተቀምጠው እንዲህ አለ በእነሱ ፊት፣ እግዚአብሔርን ሃሌሉያ መታመኛዬ ነው እለዋለሁ። ሃሌሉያ ሃሌሉያ፣ አምላኬ መሸሸጊያዬ ነው፣ በሱ እታመናለሁ አለ። ኃያላኖች እያሉ፣ ጦረኞች እያሉ፣ ተዋጊዎች እያሉ፣ አዎ ዳዊት በማን እንደሚታመን ያውቃል። የኔት የምትታመኚው በማን ነው? የምትደገፊው በማን ነው? ሃሌሉያ! ዛሬ መታመኛችሁ ይቀየራል። ዛሬ አይናችሁን የጣላችሁበት ነገር ይቀየራል። ጌታ ስሙ ይባረክ። ሃሌሉያ! ስለዚህ እንዲህ አለ፣ አምላኬን መታመኛዬ ነው እለዋለሁ። እሱ ምኔ ነው አለ? መሸሸጊያዬ ነው። ጌታ ስሙ ይባረክ። የኔ ወንድም እሱ ይሸሽጋል። እግዚአብሔር ይሸሽጋል። ሬቫንታ ጄጋላቫስ። ሃሌሉያ ሃሌሉያ። ምንድን ነው ያገኘኛል እያልክ የምትፈራው? ምንድን ነው ያገኘኛል እያልሽ የምትፈሪው? የሚያስደነግጥሽ ነገር፣ እንቅልፍ ያሳጣሽ ነገር፣ እነግርሻለሁ፣ የሚሸሽግ ጌታ አለ። የሚሰውር ጌታ አለ። እኔ አምላኬን አለ መሸሸጊያዬን እለዋለሁ። ጌታ ስሙ ይባረክ። እስቲ መሸሸጊያዬ ነው በሉ። ብዙዎች ይሸሽገናል ያሉት አልሸሸጋቸውም። ያስመልጠናል ያሉት አላስመለጣቸውም። እነግርሃለሁ፣ የማይቀየር ጌታ፣ ዋስትና የሆነ ጌታ በአስጨናቂ ቀን ይሸሽጋል። ሃሌሉያ። ስለዚህ ዳዊት ተቀምጦ የሚነግራቸው ስለዚህ ነው። አምላኬ አላቸው፣ እግዚአብሔር አላቸው፣ ጌታ አላቸው፣ ልዑል አላቸው። ሃሌሉያ። መጀመሪያ ስለ እግዚአብሔር ነው መናገር የጀመረው። ስለ ማንነቱ ነው መናገር የጀመረው። ስለ ጌትነቱ ነው መናገር የጀመረው። ስለ ሉዓላዊ አምላክ፣ የሁሉ የበላይ ጌታ መሆኑን ነው የነገራቸው። የኔ አምላክ ሉዓላዊ ነው አለ። ምንም ነገር ሊያቆመው የማይችል፣ ምንም ነገር ሊያግደው የማይችል ሉዓላዊ ጌታ ስሙ ይባረክ። በሱ እታመናለሁ፣ በሱ እሸሸጋለሁ አላቸው። ወገኖች፣ እግዚአብሔር ይሸሽጋል። ትውልዱ የሚገባበት ቦታ ባጣበት ዘመን፣ ነገር በሚቀያየርበት ዘመን፣ ዛሬ ያለው ነገ አይኖርም፣ ጠዋት ያለው ማታ አይኖርም። ነገር ሲቀያየር ሰው ሁሉ ዋስትና ሲያጣ፣ ሰው ሁሉ የሚታመንበት ሲያጣ፣ የሚደገፍበት ሲያጣ፣ የማይለወጥ መሸሸግ የሚችል ጌታ ግን አለ። ዛሬ ልነግራችሁ የምፈልገው ያ ነው። የምናየው ዓለምማ ይለዋወጣል። ሁኔታዎች ይቀያየራሉ። እኛ ወዲያው ወዲያው የሚቀያየረው የምናውቀው ስስት ነው አይደል? አሁን ግን ዘመኑ ራሱ ከስስት በስብሷል። መልኩ ይቀያየራል፣ ይለዋወጣል። እግዚአብሔር ግን አይለወጥም። ጌታ ስሙ ይባረክ። አይለወጥም። ስለዚህ ዳዊት አስቀምጧቸው ለነሱ የሚነግራቸው ነገር አለ። ዳዊት በዚህ ክፍል ላይ የሚናገረው እግዚአብሔር ትላንትና እንዴት እንደተጠነቀቀለት፣ እግዚአብሔር ትላንትና እንዴት እንደመራው፣ እግዚአብሔር ትላንትና ከጠላቶቹ እጅ እንዴት እንደታደገው፣ እግዚአብሔር ትላንትና እንዴት እንዳዳነው ለኃያላኖቹ ይነግራቸዋል። ዳዊት በመንገዱ ሁሉ አልፎ ለካ ዙፋን ላይ የተቀመጠበት ምክንያትን ሲያስብ እግዚአብሔር፣ የኔ ወንድም፣ በመንገድ ላይ ወጥመድ ቢበዛ፣ በመንገድሽ ላይ መሰናክል ቢበዛ፣ እግዚአብሔር የሚያደርስ ቦታ ግን ትደርሳል። ሃሌሉያ! ለዚህ ምስክር የሚሆነው ዳዊት ነው። ስለዚህ ዳዊት በዚህ ቦታ ላይ ሲናገር የሚናገራቸው ነገር አለ። እንግዲህ መጋቢ ነኝ ስላልኳችሁ እያንዳንዷን ነገር በጥንቃቄ ነው እዚህ ቦታ ላይ የምነግራችሁ። ዳዊት ሲናገር እንደዚህ አለ፣ እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ ከክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል አለ። ዳዊት አሁን ቁጭ ብሎ እያመሰገነ ለኃያላኖቹ የሚነግራቸው ነገር እግዚአብሔር በሕይወቱ ዋስትና እንደሆነለት ሲናገር በመጀመሪያ ያለው እርሱ ከአዳኝ ወጥመድ ያድናላል፣ ከሚያስደነግጥ ነገር ያድናላል። ጌታ ስሙ ይባረክ። ይኸውላችሁ ዳዊት ሲናገር የአዳኝ ወጥመድ ያለው አዳኝ፣ ይኸውላችሁ አራዊት የሚያድን አደኑን ከመውጣቱ በፊት የት ወጥመዱን እንደሚያዘጋጅ ያውቃል። የሚያጠምደው ነገር የት እንደሚገኝ፣ የት ቦታ እንደሚገኝ፣ ምን እንደሚፈልግ ያውቃል፣ ያጠናል፣ ያያል። ከዛ በማይታወቅ ሁኔታ ወጥመዱን ያዘጋጃል። የተጠመደለት አያውቅም፣ አጥማጁ ግን ያውቃል።
ታስቦበት ነው፣ ታቅዶበት ነው የሚጠመደው። ማንም ሰው ወጥመድ ማጥመድ አይችልም። ብልሃት ይጠይቃል፣ ጥበብ ይጠይቃል፣ እውቀት ይጠይቃል። ደግሞ ወጥመድ የሚዘጋጀው ተመሳሳይ ቦታ ነው፣ ከሌላው ቦታ በማይለይ ሁኔታ። አራዊት አጥማጆች ካያችሁ ወጥመዱን ሜዳ ላይ አያደርጉ፣ ጫካ ውስጥ ነው የሚያደርጉት። ወጥመዱ በቅጠል ይሸፈናል፣ በዛፍ ይሸፈናል፣ አይታይም። ልክ እንደዚህ ለዳዊት ወጥመድ አዘጋጅተውለት ነበር፣ መረብ አዘጋጅተውለት ነበር። እስኪገባ ድረስ ቆይ እስኪገባ እንጠብቀዋለን። እጃችን ይገባል፣ አጥምደንለታል፣ አዘጋጅተንለታል፣ እንይዘዋለን ባሉ ጊዜ ዳዊት ሳያስበው አራዊት ወደ ወጥመዱ እንደሚሄድ በሄደ ጊዜ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዳዊት ወጥመዱ ጋር ሲደርስ ወጥመዱ እሱን ግን አልያዘው። ምክንያቱም የሚያስመልጥ ጌታ፣ ጌታ ስሙ ይባረክ። ሃሌሉያ። ስለዚህ ዳዊት እንዲህ አለ፣ ከወጥመድ ያድናል አለ። እኔ እነግራችኋለሁ፣ እግዚአብሔር ከተጠመደባችሁ ነገር ያድናል። ሃሌሉያ። እስከ ዛሬ ወጥመድ ሳይዘጋጅ የመጣችሁ መሰላችሁ? ያለፈውን ጎዳናችሁ ሜዳ ሆኖ ስላለፈ መሰላችሁ? አጥማጁ አለ፣ ክፉ አለ። ወጥመዱን የሚሰብር ደግሞ ጌታ አለ። ሃሌሉያ፣ ሃሌሉያ። ስለዚህ ዳዊት እንዲህ አለ፣ ከአዳኝ ወጥመድ ከሚያስደነግጥ ነገር ምን ይላል? ያድንሃል። ጌታ ስሙ ይባረክ። የሚያስደነግጥ ነገር ድንገት ከሆነ ነገር፣ ካልታሰበ ነገር አይደል? ድንገት ያላሰባችሁት። አንዳንድ ሰዎች በሕይወታቸው ላይ የሆነ ነገር ሲሆን ዱብዳ ሆነብኝ ይላል። ዱብዳ አላሰብኩ፣ ያላሰቡ ነገር ሲሆን ደግሞ አቅም ያጣሉ፣ ጉልበት ያጣሉ። ጉልበታቸው ይከዳቸዋል። የሚይዙትና የሚጨብጡትን ያጣሉ። ዳዊት ሲናገር እንደዚህ የገጠመው ጊዜ ነበር። ጉልበት ያጣበት ጊዜ ነበር። መግቢያ ያጣበት ጊዜ ነበር። ዱብዳ የሆነበት ጊዜ ነበር። ያስደነገጠው ጊዜ ነበር። ሃሌሉያ። ስለዚህ እንዲህ አለ፣ እግዚአብሔር ከሚያስደነግጥ ነገር ያድናል። ጌታ ስሙ ይባረክ። ያድናል እግዚአብሔር። ድንገት ለእኔና ለእናንተ ድንገት ሊሆን ይችላል። ለሱ ግን ድንገት የለው። ሁሉን የሚያውቅ ጌታ፣ ሁሉ በፊቱ የተገለጠ ጌታ ድንገት በሆነ ነገር ውስጥ እግዚአብሔር ጣልቃ ይገባል። ሃሌሉያ። እንደዚህ ነው የእግዚአብሔር ዋስትና የተገለጠ። ስለዚህ ዳዊት ሲናገር እንደዚህ አለ፣ ከክንፎቹ በታች ምን ትላለህ? በክንፎቹ ይጋርዳል። ከክንፎቹ በታች ምን ትላለህ? ትተማመናለህ። ይኸውላችሁ ስለ እግዚአብሔር ነው እየነገራችሁ ያለው። ለምስጋና ነው የጠራቸው፣ ግን ስለሆነለት፣ ስለበዛለት፣ ስለ ገንዘቡ፣ ስለ ቢዝነሱ፣ ስለ ስራው አይደለም። ምስጋና ጠርቶ የሚነግራቸው ስለ እግዚአብሔር ነው። ስለዚህ ከተጠመደብህ ነገር፣ ወጥመድ ከሆነ ከሚያስደነግጥ ነገር እግዚአብሔር ያድናል አለ። እንዴት? በክንፎቹ ይጋርዳል። እንዴት እንደሆነ ታውቃላችሁ? ዶሮና ጫጩቷን አይታችሁ ከሆነ በሜዳ ላይ ጫጩቶቿን እየመገበች እያለ ከስሯ ወጥተው ሲሄዱ ድንገት ግን ድንገት ጭልፊት ከሰማይ ሲመጣ፣ አሞራ ከሰማይ ሲመጣ፣ ልጆቿን ሊበላ ዥው ብሎ በመጣ ጊዜ የምታደርገው አንድ ነገር ነው። ድምጿን ታሰማና ክንፏን ትዘረጋለች። አይታችሁ ከሆነ ወደ ሜዳ ትወጣለች። ወደ ሜዳ ትወጣና ክንፎቿን ትዘረጋለች። ጫጩቶቿ እየበረሩ ክንፎቿ ስር ይገባሉ። ዳዊት ያለው ልክ እንደዚህ ነው። በላባዎቹ ምን ይላል? ይጋርድሃል። ሃሌሉያ! ሊያጠቃ ከሚመጣው፣ ሊውጥ ከሚመጣው፣ ሊበላ ከሚመጣው፣ ሊያጨናግፍ ከሚመጣው ነገር እግዚአብሔር ጋርዶ ያድናል። እንደምትከልል አምላኬ እኔን ከልሎኛል አለ። እግዚአብሔር ይከልላል። ሃሌሉያ! እስቲ እግዚአብሔር ይከልለኛል በሉ። ዘመኑ ክፉ ነው አይደል? የሚታየው ያስፈራል አይደል? የወጣ በሰላም አይገባም አይደል? ግን አንተ በሰላም ወጥተህ በሰላም እንድትገቢ፣ አንቺ በሰላም ወጥተሽ በሰላም እንድትገቢ የሚያደርግ የእግዚአብሔር ክንፍ አለ። ይጋርዳል። ከክንፎቹ በታች ምን ትላለህ? ትተማመናል።
ዶሮ የምታደርገው እንደዛ ነው። ወደ ስሯ ሲመጡ ጫጩቶቿን ታስገባና ቁጭ ነው የምትለው። ነቅነቅ አትልም። አሞራው ይምጣ ምኑ ይምጣ ነቅነቅ የለም በልጆቿ ላይ። ለምን እንደሆነ ታውቃላችሁ? በልጆቼ ቀልድ የለም። ጌታ ስሙ ይባረክ። ሃሌሉያ ሃሌሉያ። የኔ እግዚአብሔር ባንቺ አይቀልድም። የኔ ወንድም እግዚአብሔር ባንተ አይቀልድም። ጌታ ስሙ ይባረክ። ስለዚህ ዳዊት ሲናገር ምን አለ? ከክንፎቹ በታች ምን ትላለህ? ትተማመናል። ስለዚህ የሁላችሁ ለዳዊት እግዚአብሔር ዋስትና እንደሆነለት የተገለጠበት የመጀመሪያው ነገር ድንገት ከሆነ ነገር በማዳን። ብዙ ጊዜ ገጥሞታል። ድንገት ድንገት የሆነ ነገር አለ። ድንገት የሰማው ነገር፣ ድንገት የሰማሽው ነገር፣ ድንገት የመጣ ነገር እግዚአብሔር ያድናል። ሃሌሉያ ያድናል። ዳዊት ሲናገር ቀጥሎ እንደዚህ ይላል። የሚገርመው ነገር በዛ ቦታ ላይ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ ይላል። ጌታ ስሙ ይባረክ። የሚደንቀው ደግሞ ዳዊት በዚህ ቦታ ላይ የሚናገራቸውን ነገር እስቲ ያስቧቸው። አንዴ ሌሊት ይላል፣ አንዴ ቀን ይላል፣ አንዴ ጨለማ ይላል፣ አንዴ ቀትር ይላል። የት ይቀያየራል? ቀን ስትሉት ማታ ይመጣል አጅሬው፣ ጠዋት ስትሉት ደግሞ ከሰዓት ይመጣል። ጊዜውን ይቀያየራል። አንዳንድ ሰዎች እኔ እኮ አመቱን ጠብቆ በዚህ ጊዜ እንደዚህ አይነት ነገር ይገጥመኛል ይላል። ወቅቱን እየቀየረ። አንዳንዶች እኔ ማታ ሲሆን እንቅልፍ አይወስደኝም ይላሉ። ሌሊቷን እየጠበቀ ይመጣል። ዳዊት እንደዚህ ተቸግሯል። በሌሊት የሚመጣበት ነገር አለ። በቀን የሚመጣበት ፍላጻው ይመጣል፣ ክፉ ይመጣል፣ ጋኔሉ ይመጣል፣ የሚወረወረው ይመጣል። ሰው ጠዋት ወጥቶ ስራውን ነው የሚያስበው። ለልጆቹ የሚከፍለውን የትምህርት ቤት ነው የሚያስበው። የቤት ክራዩን ነው የሚያስበው። ኑሮውን ነው የሚያስበው። አንዳንድ ጊዜ ሰዎች በመንገድ ላይ እየሄዱ እንኳን ሰላም ማለት እያዩ ሰላም አይሉ። ከነገሩ ከባድነት የተነሳ፣ ከኑሮ ውድነት የተነሳ፣ ያለው ነገር እጅግ አስጨናቂ ከመሆኑ የተነሳ ሰዎች ሁሉ ይሯሯጣሉ። Busy ነኝ ይላሉ። አንድ ከተማ ውስጥ ሆነ የማይገናኙ ሰዎች ብዙ ናቸው። ወደ ላይ ይሮጣል አንዱ፣ አንዱ ወደ ታች፣ አንዱ ይነግዳል፣ አንዱ ይሰራል። አስቡ፣ ሰው ሁሉ ራሱን በረሳበት ጊዜ፣ ሰው ሁሉ ኑሮን እንዴት አሸንፋለሁ ባለበት ጊዜ፣ የዛን ጊዜ ጠላት ይመጣና ወጥመዱን ያዘጋጃል። Busy ነሃ። ወይ ደግሞ ቀን ሰው ደክሞ ለፍቶ አሁን ልረፍ ብሎ ቤቱ ሲገባ፣ አንዳንድ ጊዜ ገብተው ባሎች በቃ አይ ምግብ አልፈልግም መተኛት ብቻ ብላችሁ ታውቃላችሁ? እኔ አልጋ ብቻ ነው ማረፍ ነው ፈልገው፣ እራት ይቅርብኝ። ከምኑ የተነሳ? ከድካሙ የተነሳ፣ ከቀኑ ውጥረት የተነሳ። ልክ እንደዚህ ሰዎች ደክመው፣ ልክ ሰዎች ዝለው አቅማቸው ተንበርክከው መጸለይ አቅቷቸው በጀርባቸው ወይ በደረታቸው አልጋ ላይ ዥዋ ብለው እስከ ልብሳቸው ሲተኙ እሱ በሌሊት ይመጣል። በሌሊት ፍላጻውን ይወረውራል ይላል። በሌሊት ይላል። በሌሊት ከሚወረወር ምን ፍላጻ አይተኛም። ክፉ ነው። በቀንም አያርፍም፣ በሌሊትም አያርፍም፣ በቀትርም አያርፍም። ጠራራ ፀሐይ በሆነ ጊዜ፣ ሰው ድክምክም ባለ ጊዜ፣ በዛለ ጊዜ እሱ አያርፍም። በጨለመ ጊዜ፣ ምንም በማይታይ ጊዜ፣ አሁን ምንም አይታይም፣ አሁን ሁሉ ነገር ጨልሟል በተባለ ጊዜ ጨለማን ተገን አድርጎ ይመጣል። እሱ አያርፍም። ዳዊት በደንብ አድርጎ አስተውሎታል። በደንብ አድርጎ ተከታትሎታል። ጠዋትም ሲመጣብህ መጣ ያለው ይመስለኛል። ድክምክም ባለው ጊዜ ሲመጣ መጣ፣ መድከሜን አይተህ መጣ። ሌሊትም ደግሞ ጨለማውን ተገን አልታይም ብለህ መጣ የሚለው ይመስለኛል። ጌታ ስሙ። ይህም ቦታ በደንብ አድርጋችሁ ስትመለከቱት ዳዊት የሚያነሳቸው ነገር ተግዳሮቶች አሉት። ይኸውላችሁ ላንብብላችሁ። ወጥመድ ይላል፣ የሚያስደነግጥ ነገር፣ የቀን ፍላጻ፣ የሌሊት አስደንጋጭ፣ በጨለማ የሚመደብ ቸነፈር፣ አደጋ፣ ጋኔን፣ መቅሰፍት፣ እንቅፋት፣ ተኩላ፣ እባብ፣ ዘንዶ፣ መከራ ይላል። ይህን ሁሉ ዳዊት አንድ በአንድ በዛ ክፍል ውስጥ ጠቅሶታል።
ወደ 16 አይነት መንገድ ነው ጠላት የመጣበት። ዳዊት ይተርፋል እንዴ ከዚህ ነገር? ዛሬ እኮ አንድ በሽታ አንድ ሰው እኮ ናላውን እያዞረች አይደል ያለችው። ዳዊት እኮ ይህ ሁሉ እየተቀያየረበት፣ በጊዜ ይቀየርበታል፣ በሁኔታ ይቀየር፣ በጸባይ ይቀየርበታል። 16 አይነት። እኔ ሁል ጊዜ ብናገር በቃ ደግሞ ጀመረች ነው የምባለው የምትሉ ሰዎች አላችሁ። እያለፋችሁበት፣ እየተቀበላችሁ፣ እያለቀሳችሁበት መናገር ግን ያቃታችሁ ሰዎች አላችሁ። እግዚአብሔር በዙፋኑ ላይ ያያል። ሃሌሉያ፣ ያያል እግዚአብሔር። ዳዊት ይሄን ሁሉ የዘረገፈው የምስጋና ቀን ነው። በክፉ ቀንም አይነገርም፣ አይነገርም በክፉ ቀን። በእነዚህ ነገሮች ሁሉ ዳዊት በመንገዱ አግኝተውታል። ይሄ ብቻ አይደለም። በአጠገብህ ሺህ በቀኝ 10,000 ምን ይላሉ አለ፣ ይወድቃሉ አለ። በቁጥር ሲቀየሩ ደግሞ ወደ 11,000 የሚሆኑ ጭፍራዎች ዳዊትን አሳደውታል። ዳዊት እኮ ዝም ብሎ አይደለም የነገረን ቁጥሩ። ይሄ ሁሉ ሰራዊት ለዳዊት፣ ይሄ ሁሉ ጭፍራ፣ ይሄ ሁሉ ክፉ ለዳዊት፣ አያችሁ፣ በብዛት ይሄ ሁሉ ሰራዊት ዳዊትን አሳዶታል። ይሄ ሁሉ አይነት መከራ በዳዊት ላይ ደርሷል። ነገር ግን ዳዊትን ምን አላቆመው። የኔ ዳዊትን መከራው፣ ዳዊትን የጦር ብዛቱ ያላቆመው አንቺን አያቆምሽም። ጌታ ስሙ ይባረክ። ዳዊትን ያላስቀረው አንተን አያስቀርም፣ አንቺን አያስቀርሽም። ምክንያቱም የዳዊት አምላክ ያንተ አምላክ ነው። የዳዊት አምላክ ያንቺ አምላክ ነው። ስለዚህ ዳዊት ሲናገር በዚህ ቦታ እንዲህ አለ፣ በአጠገብህ ሺህ በቀኝ 10,000 ምን ይላሉ? ይወድቃሉ። ወደ አንተ ምን አይሉ? አይቀርቡም። ጌታ ስሙ አይከተሉኝም አለ አላለም። አይመጡም አላለም። አያሳድዱኝም አላለም። ነገር ግን ምን አይሉ? አይቀርቡም። ይኸውላችሁ ጠላት ሊከታተላችሁ ይችላል። መጥቶ መጥቶ ግን እጁን ሊጭን ሲል በቃ የሚል ድምፅ ይወጣል። ሃሌሉያ። ተከታተለሽ ማለት ያዘሽ ማለት አይደለም። አሳደደ ማለት አገኘ ማለት አይደለም። በሚያሳድድና በአንተ በሚያሳድድሽና በአንቺ መካከል ጣልቃ የሚገባ ጌታ አለ። ሃሌሉያ። ጳውሎስ ሲናገር እንዲህ አለ፣ እግዚአብሔር ወደ ሮም ትሄዳለህ፣ በንጉሱ ፊት ትቆማለህ፣ በኔሮ ፊት ትቆማለህ ባለው ጊዜ በመርከብ ላይ ሲሄድ ግን ታላቅ ነገር ገጠማቸው፣ ወጀብ ገጠማቸው፣ አውሎ ነፋስ ገጠማቸው። ስለዚህ በመርከቧ ላይ ሁሉ የተጫነው ማውረድ ጀመሩ። እግዚአብሔር እኮ ሂድ ብሎታል፣ በንጉሱ ፊት ትቆማለህ ብሎታል፣ ምርጥ ዕቃዬ ብሎታል። ግን መንገዱና የተነገረልን ነገር ለየቅል። ጳውሎስም ምን አለው? ትሄዳለህ አለው። ግን የገጠመው ነገር ከባድ ነው። ሁሉን ነገር አራገፉ፣ ከመርከብ ላይ ጣሉ። በዛ በጭንቅ ጊዜ ግን አንድ ነገር አለ። አይዟችሁ አትፍሩ ብዬ ነግራችኋለሁ። በትላንትናው ሌሊት የጌታ መልአክ አጠገቤ ቆሞ ነበር። ጌታ ስሙ ይባረክ። ስለዚህ ዳዊት ሁለተኛ ዋስትና መሆኑ ሲናገር በወቅት፣ በሁኔታ፣ በጊዜ ከሚለዋወጥ ነገር እግዚአብሔር ያድናል። ምንድን ነው እየተቀያየረ ያስቸገረው? ምንድን ነው እየተለዋወጠ ያስቸገረው? ምንድን ነው አልጨበጥ ያለው? ምንድን ነው አልያዝ ያለው? ጠዋት ስትሉት ማታ፣ ማታ ስትሉት ሌሊት፣ ሌሊት ስትሉት ቀትር እየተቀያየረ ግራ ያጋባችሁ ነገር ምንድን ነው? እግዚአብሔር ያድናል። ጳውሎስ ለዕብራውያን ሰዎች ሲናገር እንዲህ አለ። በዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነው የሚሰራም ነው ይላል። ደስ የሚለኝ ምን አላቸው? የእግዚአብሔር ቃል ሕያው ነው፣ አይለወጥም፣ አይቀየርም። ሁኔታዎች የማይለውጡት ነው። ዘመን ሊለወጥ ይችላል። ሰባኪው ሊለወጥ ይችላል። ተናጋሪው ሊለወጥ ይችላል። ቃሉ ግን አይለወጥም። የእግዚአብሔር ቃል በተለያየ ሰዎች ተቀያይሮ፣ ተለዋውጦ፣ ተሸቃቅጦበት፣ የራስ ፍላጎት፣ የራስ ጥማት ገብቶበት ተነግሯቸው ይሆናል። ነግራችኋለሁ፣ የእግዚአብሔር ቃል አይለወጥም። ሰባኪው ምኞቱን አስገብቶ ሊናገር ይችላል። ህልሙን አስገብቶ ሊናገር ይችላል። ጥቅሙን አስገብቶ ሊናገር ይችላል። እነግራለሁ፣ የእግዚአብሔር ቃል ግን አይለወጥም። ለእነዚህ ለዕብራውያን አማኞች የሚነግራቸው ያንን ነው። እነዚህ ዕብራውያን የላችሁ አይሁድ ናቸው። ሕጉን ያውቃሉ፣ ቃሉን ያውቃሉ።
በወግ የታሰሩ፣ በልማድ የታሰሩ፣ በሃይማኖታቸው የታሰሩ ስለነበሩ ቃሉን ይሰነጣጥቃሉ። መጥተው ነው እኮ እዚህ ጌታ ጋር መጥተው። ይሁላችሁ ይሄ ቦታ የሚናገረው በከነአን መንገድ ስላለው ነገር። የከነአን መንገድ ድንጋያማ ነው፣ ድንጋይ የበዛበት ነው። ስለዚህ በዛ ጎዳና የሚሄዱ ሰዎች ብዙ ጊዜ ይደነቃቀፋሉ። ለመርገጥ አይመችም። ከመሬቱ ይልቅ ድንጋይ ይበዛል። እንደዚህ ለጥ ካለው ይልቅ ምኑ ይበዛል? መሰናክሉ ይበዛል፣ ያጎጠጎጠው ይበዛል። መረገጥ የሚቻልበት ቦታ የሌለበት ቦታ ገጥሟችሁ ያውቃል? የቱ ጋር ልርገጠው ብላችሁ፣ የቱ ጋር ልቁም? እዛ ጋር የሚያጎጠጎጠው ነው፣ እዛ ጋር የሚያጎጠጎጠ ነው። እንደምንም ብላችሁ ስትሄዱ ደግሞ ያደነቃቅፋል፣ ያሰነካክላል። መንገዱ እንዲህ ነበር የዳዊት። መቆም የሚችልበት ቦታ እስኪያጣ፣ ማረፍ የሚችልበት ቦታ እስኪያጣ፣ የሚረግጥበት ቦታ እስኪያጣ፣ እንቅፋት የበዛበት፣ ወጥመድ የበዛበት፣ መሰናክል የበዛበት መንገዳችሁ እንደዚህ የሆኑ ሰዎች አላችሁ። መቼ ነው ማርፈው? መቼ ነው? መቼ ነው እንደ ሌሎቹ አርፌ ጌታ ማመልኩ? መቼ ነው? መቼ ነው? መንገዳችሁ ሁሉ መሰናክል በመሰናክል፣ መንገዳችሁ ሁሉ ድንጋይ በድንጋይ የሆነባችሁ ሰዎች አላችሁ። ዳዊት እንደዛ ሆኖ ነበር። በእግሮች እንዳትሰነካክል፣ እንዳትወድቅ መላእክቱ ስላንተ ምን ያዛል። ሃሌሉያ። በእጆቹ ምን ይሏል? ያነሰዋል። ሃሌሉያ፣ ሃሌሉያ። ዛሬ የሚነሳ ሰው አለ። የታወጀብህ ነገር ወደቀ ነው። የታወጀብሽ ነገርሽ ወደቀ ነው። ዛሬ ግን ተገልብጦ ይነሳል። የሚደንቀው ነገር መጨረሻ ላይ ዳዊት ይሄን ሁሉ እግዚአብሔር በሕይወቱ ያደረገውን ነገር ሲናገር ምንድን ነው ምክንያቱ? እግዚአብሔር በመንገድ ሁሉ የተጠነቀቀልህ ከዚህ ሁሉ መዓት ያዳነ ምክንያት ምንድን ነው ብላችሁ ብትጠይቁት ዳዊት እንደዚህ ብሎ የሚመልስ ይመስለኛል። እኔ በአምላኬ ተማምኜ ነበር። ከሰማይ አንድ ድምፅ ሰማሁ፣ በእኔ ተማምኗልና አስጥለዋለሁ። ሃሌሉያ። ሼንታ ጄጋባ። ለካ ዳዊት በዛ ጎዳና ሁሉ በሰራዊቱ አልታመነም ነበር። በጦር ብዛቱ አልታመነም ነበር። በንግስናው አልታመነም ነበር። የዳዊት መተመኛ ማን ነበር? እግዚአብሔር ነበር። በእኔ ተማምኗል። ስለዚህ ምን እላለሁ? አስጥለዋል። ማን ነው በእግዚአብሔር የሚታመን ሰው? ማን ነው በእግዚአብሔር የሚደገፍ ሰው? እግዚአብሔር ዛሬ ያስጥላል። አስጥለዋለሁ፣ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ጌታ ስሙ ይባረክ። ለካ ዳዊት ያለፈበት መንገድ መከራ የበዛበት፣ መሰናክል የበዛበት፣ ወጥመድ የበዛበት መንገድ ለካ ተሰባብሮ የሚወጣበት ሳይሆን የእግዚአብሔርን ማዳን የሚያይበት መንገድ ነበር። ሃሌሉያ፣ ሃሌሉያ። የኔ ወንድም በምታልፍበት መንገድ ውስጥ ማዳኑ አለ። ሃሌሉያ።